ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ በመላው ዓለም ላይ ያላችሁ የረሂማ ዩቲዩብ ቻናል ቤተሰቦች እንደምን አላችሁ? በያላችሁበት የአላህ ሰላምታና እዝነት አይለያችሁ። ውድ ቤተሰቦቼ፣ ዛሬ እንግዲህ ይዤላችሁ የመጣሁት እንቁላል ፍርፍር ላሳያችሁ ከች ብያለሁ ማለት ነው። እንግዲህ ለእንቁላል ፍርፍር የሚያስፈልጉ ግብአቶችን እዚህ እንደምታዩት ዘርዝሬላችኋለሁ ማለት ነው። እዚህ እንደምታዩት ቅመማ ቅመም እዚህ አዘጋጅቻለሁ። እዚህ ቢዛር አለ፣ ከሙን አለ፣ ፍልፍል አስዋጥ፣ ጨው ሁላችሁ እዚህ ጋር እንደምታዩት ቅመሞቹን በአንድ አድርጌያለሁ ማለት ነው። እዚህ ጋር ደግሞ እንደምታዩት ነጭ ሽንኩርት በቀጫጭኑ በጣም ድቅቅ ተደርጎ እንደምታዩት ይሄው አዘጋጅቻለሁ ማለት ነው። እዚህ ደግሞ የምታዩት ሽንኩርት እንደዚሁ በደንብ ተከትፎ በቀጫጭኖቹ እዚህ አዘጋጅቻለሁ ማለት ነው። እዚህ ደግሞ እንደምታዩት ቲማቲም በጣም ድቅቅ ተደርጎ ልጬ ልጫ እንዳይሆን በደንብ ከላጥኩት በኋላ በደንብ ቀጥቅጬ በእንደዚህ መልኩ አዘጋጅቼዋለሁ ማለት ነው። እዚህ ደግሞ እንደምታዩት فلفل حار እና فلفل رومي የፈረንጅ ቃሪያ ማለት ነው እና የሀበሻ ቃሪያ በአንድ ጎን ለጎን አዘጋጅቼዋለሁ ማለት ነው። የፈረንጁ ቃሪያ በጣም ጣዕምናውም ሀሪፍ ነው፣ ቆንጆ ስለሆነ ከሁለቱም ቃሪያ አዘጋጅቻለሁ በዚህ መልኩ ማለት ነው። እንደምታዩት እንግዲህ ያው እዚህ ጋር ግብአቶቹን በደንብ አያችሁ አይደለ? ይኸውላችሁ እንግዲህ እንቁላል ደግሞ ሲያቅርብ ያለው ማለት ነው። እንቁላሉን በደንብ አጥቤዋለሁኝ፣ ሳይፈርጥ እንዲሁም መታጠብ ስላለበት አጥቤ እዚህ አዘጋጅቻለሁ። 8 እንቁላል ነው ማለት ነው። ለዚህ ለስምንቱ እንቁላል እንግዲህ ያው ያዘጋጀሁትን አሳይቻችኋለሁኝ። እዚህ ባዶ ዝብድያ አቅርቤያለሁ ማለት ነው። እንቁላሉን እዚህ አፈርጣና ነው ከተቁላላ ሽንኩርቱ ሁሉ ነገር ከተቁላላ በኋላ እዚህ ላይ አፈርጣለሁ ማለት ነው። የባዶ ዝብድያ አቅርቤያለሁ ማለት ነው። አሁን ቀጥታ ወደ አሰራሩ እንሄዳለን ማለት ነው። እንግዲህ ውድ ቤተሰቦቼ ይሄው ድስቴን እጃለሁኝ። ሽንኩርቱን ልጨምር ነው ማለት ነው። ይኸው ሽንኩርቱን ተጨመረ ማለት ነው። ሽንኩርቴን ጨምሬያለሁ። ይኸውላችሁ እንግዲህ አሁን ሽንኩርቱን በደንብ አማስልና ትንሽ ቀላስ ማለት ሲጀምር ነው ዘይት የምጨምረው ማለት ነው። እንደምታዩት አያችሁት። አሁን ሽንኩርቱን ጨምሬያለሁ። እንደምታዩት ቀላ ማለት እስከሚጀምር ትንሽ መጠጥ ትንሽ ውሃው መጠጥ እስከሚያደርገው አሁን ዘይቴን እጨምራለሁ ማለት ነው። እንደምታዩት ዘይቱን እጨምራለሁ። አሁን እንደምታዩት እገጥመዋለሁ ማለት ነው። ዘይቱ አብሮ ጥብስ እንዳደርገው ማለት ነው።
ዘይቱ አብሮ ጥብስ እንዳደርገው አሁን እገጥመዋለሁ ማለት ነው። ውድ ቤተሰቦቼ አሁን እንግዲህ እዩት። እንደምታዩት ይኸውላችሁ ሽንኩርቱ ቀላ ማለት እየያዘ ነው። ቀላ ማለት እየያዘ ነው እንደምታዩት። አሁን ቲማቲሙ አንድ ላይ ቲማቲም አደርግና ቲማቲሙ ጋር አንድ ላይ ጥብስ አደርገዋለሁ ማለት ነው። እንደምታዩት ቀይ ነው። እንደምታዩት በዘይቱ አሁን በደንብ ተጠብሷል። ከዛ አሁን ቲማቲሜን እጨምራለሁ ማለት ነው። ቲማቲሜን እጨምራለሁ። ከዛ ላችሁ ቲማቲሙን ከጨመርን በኋላ በአንድ እናሸዋለን ማለት ነው። ጥብስ ሲያደርገው ውሃ ምንም ሳናደርግ ቲማቲሙና ሽንኩርቱ በአንድ በደንብ ይጠብሰዋል። ከተጠበሰ በኋላ ትንሽ እሳት ከነካው በኋላ በርበሬ እንጨምራለን። አሁን ግን በደንብ ይጥበሰው ማለት ነው። ከዛ እንከድነዋለን። ያው ተከደነ። እንዳያርብን ቶሎ እናማስለዋለን ማለት ነው። ምክንያቱም ውሃ ጠብ እያደረግንበት ስላልሆነ እንደምታዩት አሁን በደንብ ተጠብሷል። አሁን በርበሬያችንን እንጨምራለን። አሁን በርበሬያችንን ነው የምንጨምረው። እንደምታዩት አሁን በርበሬያችንን እንጨምራለን ማለት ነው። አንድ ሚላጋ እንጨምራለን። ሁለት አደረግ ይኸው ጨመርን ማለት ነው። አሁን በደንብ እናማስለዋለን። እንደምታዩት በደንብ ይቁላላል። በደንብ እሽት እናደርገዋለን። በዚህ በደንብ ሲቁላላ እንደምታዩት በደንብ አሁን ጥብስ እያደረግን አያችሁት። ትንሽ ውሃ በጎን አሙቃለሁኝ በቀላያ ትንሽ ጠብ እናደርግበታለን። ትንሽ እንደዚህ ትንሽ ትንሽ ጠብ እያደረግን እንደዚህ ነው የምናቁላለው። አሁንም ትንሽ ጠብ እናደርግበታለን። አሁን እሳቷን በደንብ ቀንሰነው እንደምታዩት እንደዚህ አይነት መልኩ ከዛ ትንሽ ገጠም እናደርገዋለን ማለት ነው። ገጠም እናደርገዋለን። አሁን እንግዲህ።
እንደምታዩት ደግሞ እናማስለዋለን ማለት ነው። አያችሁት? እንደምታዩት ስጓችን በዚህ መልኩ ማሻአላህ ተባረከላ። አያችሁት? አሁን ሽንኩርታችን በደንብ ሙክክ ብሎ በስሏል ማለት ነው። ነጭ ሽንኩርት እንጨምራለን። ምክንያቱም ነጭ ሽንኩርት አብሮ መቁላላት የለበትም፣ ከላይ ነው መግባት ያለበት። ምክንያቱም ሽታው እንዳይጠፋ ማለት ነው። ሽታው ቆንጆ የሚሆነው ነጭ ሽንኩርቱ ከተቁላላ በኋላ ከላይ ነው መግባት ያለበት እና እንደምታዩት በዚህ መልኩ ይመስላል። ማሻአላህ ተባረከላ። አሁን ከዛ ደግሞ ቅመማ ቅመማችንን ጨዋችንን እንጨምራለን። ትንሽ የምታዩት አሁን በደንብ ሆኖ በስሏል። ነጭ ሽንኩርት ቅመማ ቅመማቶቹን ይኸው እንጨምራለን ማለት ነው። ጨምሬያለሁ፣ ማስለዋለሁ። Wow የሆነ የእንቁላል ፍርፍር አሰራር ነው። ማሻአላህ ሁላችሁ እንደምታዩት ማሻአላህ ተባረከላ። እንደምታዩት በደንብ አሁን ሽንኩርታችን በደንብ እየበሰለ ነው። እንደምታዩት በደንብ አሁን እንደዚህ በስሏል ማለት ነው። ትክክ ብሎ በስሎልናል። አሁን ትንሽ ውሃ ጠብ እናደርጋለን ማለት ነው። ሽንኩርቱ ደግሞ የቀረው ብስል እንድል ቅማማቶቹም ቅመማ ቅመሙም እንትን እንድል በደንብ እንዲዋሃድ እንደዚህ ውሃ ጠብ እናደርግና እናሸዋለን። ሁላችሁ እንደምታዩት Wow የሆነ ነው። ትንሽ ገጠም እናደርገዋለን። ሲገጠም በልባቦቱም በሁሉም በደንብ ይበስላል ማለት ነው። እንደምታዩት ገጥመንም ዝም አንለውም፣ እንደዚህ እናማስለዋለን። አሁን እየበሰለልን ነው። Wow ማሻአላህ እንደምታዩት አሁን እየበሰለ ነው። በጣም በጥሩ ሁኔታ እየበሰለ ነው። አሁን መልሼ አሁን እንግዲህ መጠጥ እያደረገ ነው። አሁንም አጨምራለሁ፣ ምክንያቱም ማጠብ እያደረግን ነው ማብሰል ያለብን። እንደምታዩት አሁን በቂውን ውሃ አደርግና ከዛም በኋላ እንቁላላችንን ነው የምንጨምረው ማለት ነው። እንደምታዩት ይኸውላችሁ አሁን በቂው ውሃ ተደረገ። በቃ ይኸውላችሁ እንደምታዩት አሁን ይበቃዋል ማለት ነው። ትንሽ ከተንተከተከ በኋላ ይኸውላችሁ እንደምታዩት እንገጥመዋለን ማለት ነው። እንግዲህ ውድ ቤተሰቦቼ ይኸውላችሁ አሁን በዚህ መልኩ በስሎልናል ማለት ነው። ላሳያችሁ አሁን እንግዲህ ማሻአላ ይኸው እንደዚህ ሁኔታ በስሏል ማለት ነው። ጨውንም ሁሉም በቃ ሁሉም ነገር ተቀምሟል፣ የተስተካከለ ነው። አሁን ትንሽዬ እርድ አደርግበታለሁ፣ ምክንያቱም ለመልኩ በጣም ቆንጆ ያደርገዋል ማለት ነው። ይኸውላችሁ እንደምታዩት እርድ ጨመርኩ ማለት ነው። ምክንያቱም ከለሩን በጣም ቆንጆ ያደርገዋል። እንደምታዩት ለከለሩ በጣም ቆንጆ ነው። Wow ማሻአላ። ይኸውላችሁ አሁን ዝብድያ ላይ እንቁላሌን እንትን ብያለሁ።
አሁን ይኸውላችሁ ዝብድዬ ላይ እንቁላሉን አፍርቻለሁ። በደንብ መትቸዋለሁ ማለት ነው። አሁን ቀጥታ ወደ ድስቱ ጨምራለሁ ማለት ነው። እንደምታዩት አያችሁት እንቁላሉ ይኸውላችሁ አሁን ጨምረው ነው። እንደምታዩት አሁን ተጨመረው እንቁላሉ ማለት ነው። እንቁላሉ ጨመርኩ፣ እንቁላሉ ጨመርኩኝ ማለት ነው። ከዛ በኋላ እናማስለዋለን። እንደምታዩት እናማስለዋለን። ከዛ በኋላ እንደዚህ ካዋሃድነው በኋላ በደንብ እንትን ሳይል ቃሪያ እንጨምራለን ማለት ነው። ቃሪያውን ከላይ እንጨምራለን። ይኸውላችሁ እንደምታዩ ቃሪያውን ጨመርነው ማለት ነው። ማሻአላህ በጣም ውብ የሆነ የእንቁላል ፍርፍር አሰራር ማለት ነው። አሁን ገጠም እናደርገዋለን ማለት ነው። አሁን ገጠም እናደርገዋለን። አሁን እንደምታዩት እንግዲህ ውድ ቤተሰቦቼ አሁን በቅቶታል። ልከፍተው ነው፣ ከድኛው ነበር። አሁን እንግዲህ እውት እውት እንደምታዩት አሁን አያችሁት ይህን ይመስላል። ማሻአላ እንቁላላችን አሁን እንግዲህ ፍርፍራችን በሰለ ማለት ነው። አያችሁት በጣም በቆንጆ ሁኔታ አሁን አያችሁ እንደምታዩት አያችሁት ይኸውላችሁ እንግዲህ ይሄን ይመስላል ማለት ነው። ይኸውላችሁ እንደምታዩት አሁን በቅቶታል። አሁን እንጀራችን ላይ እናደርጋለን ማለት ነው። እንደምታዩት በእንደዚህ ሁኔታ አሁን ቆንጆ ሆኖ እንቁላል ፍርፍራችን ይሄን ይመስላል። ማሻአላህ ተባረከላ። አሁን በቅቶታል። ቀጥታውን ወደ እንጀራችን ላይ እንዘረግፋለን።
ውድ ቤተሰቦቼ እንግዲህ የእንቁላል ፍርፍራችንን ጨርሰናል ማለት ነው። ይሄው እንግዲህ እንጀራችን ላይ አድርገናል ማለት ነው። በዚህ መልኩ ያው እንግዲህ እንጀራውን እንኳን ስጋግር አላሳየኋችሁም እና እንደዚህ ባይሆን የጤፍ እንጀራ አይደለም፣ የስንዴ እንጀራ፣ የፍርኖ ዱቄት እንጀራ ማለት ነው። ቤት ውስጥ ነው የጋገርነው፣ ቤት ውስጥ ነው እየሰራ ነው። እኛ ከውጭ አንገዛም። አረብ ቤት ብንሆንም እዚሁ አረቦቹ ጋር ነው የምንሰራው ማለት ነው። ብዙም የጤፉ እንጀራ ብዙም ጥራት ስለሌለው እዚህ ሀገር ላይ የፍርኖ ዱቄት እንደዚህ ምስ እናደርግና በደንብ አዘጋጅተን በእንደዚህ መልኩ ነው የምንጠቀመው ማለት ነው። እዚህ ሀገር ላይ እውነት ለመናገር የጤፍ እንጀራ እንደዚህ እዚህ ሀገር ላይ ጥራት የለውም፣ ምንም ጥራት የለውም። በዛ ላይ ለጨጓራችን አይስማማንም፣ በጥራት እንደ ኢትዮጵያ አይዘጋጅም እና በእንደዚህ አይነት መልኩ እዚሁ ቤት የፍርኖን ዱቄት አምሰን በእንደዚህ ቆንጆ ሁኔታ እንደምታዩት ይኸውላችሁ አሳምረነዋል ማለት ነው። ይኸው ትሪ ነው ደግሞ እዚህ ጋር እንጀራው ትሪውን በልጦት ነው፣ ከዚህ የበለጠ ትሪ ስለሌለው ማለት ነው። እንደምታዩት በእንደዚህ መልኩ ያው አዘጋጅቼ ጨርሻለሁኝ። ውድ ቤተሰቦቼ ይህን ይመስላል የእንቁላል ፍርፍራችን። እንግዲህ እናንተም በዚህ መልኩ እንግዲህ ሰርታችሁ ሞክሩት።
ትወዱታላችሁ ብዬ እንግዲህ አስባለሁ። ለቻናላችን አዲስ የሆናችሁ like፣ subscribe፣ share በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንሁን። ውድ ቤተሰቦቼ ከወደዳችሁት እንግዲህ ቪዲዮውን ከወደዳችሁት like፣ share በማድረግ በድጋሚ ተቀላቀሉን እንላለን። እንዲሁም comment ላይ ሀሳብ አስተያየታችሁን ትሰጡናላችሁ ማለት ነው። ውድ ቤተሰቦቼ እንግዲህ ይህን ይመስላል። ጨርሰናል። ሰላም ሁኑልኝ፣ ደህና ሁኑ። Bye bye።